ልደታ ሁሌ እመጣለሁ ደጅሽ። ለምንድን ነው ስንት ሰው ሲፈወስ አለው፣ አይነ ስውር ሲበራ አለው፣ ሽባ ሲተረተር አለው። ለምንድን ነው የኔን ልጆች የማትፈውሽኝ? ከደጅሽ ልቅር እንዴ? መምጣቴን ጠላሽ እንዴ ብዬ አማርራለሁ። መጨረሻ ላይ ሰንሰለቱን ፈቶ ድኖ ራሱ መጥቶ መድረኩ ላይ ቆሞ መሰከረ፣ ዳነልኝ፣ ልጄም ድኖልኛል፣ ክብር ምስጋና ይድረሰው። ያችም አንደኛዋም ትዳር ይዛ ወልዳለች፣ ምራልኛል። ልደታ ማርያም።
እዚህ ቦታ ላይ ስመጣ በጣም አይምሮዬን አላውቅም። በጣም ታማሚ ነኝ። በዛር በመተት በብዙ በኮተት በአጋንንት ብዛት የተወጠርኩኝ የተያዝኩኝ አይምሮዬንም አላቅ ልጆቼንም ቀጠቀጥ እብድ ሴት ነኝ። አለቀስኩ አለቀስኩ። እመቤቴ በህልም ተገለጸችልኝ። ግለጭልኝ ማርያም አልኳት። አቡ ያልተማርኩት አሁን በርቶስ ማርያምን አነባለሁ፣ አርጋኖ ማርያምን አነባለሁ፣ መዝሙረ ዳዊትን አነባለሁ። እች ልጅ የሰጠችኝ ማርያም ነች። እች ልጅ መረገዟንም መወለዷንም አላቅም። አምጥቼ ለልደታ ማርያም ነው የሚሰጠው። ህዝበ ክርስቲያኑ ወደዚህ ጸበል መጥቶ እኔ እንደዳንኩት እንዲድን፣ እኔ እንዳገኘሁት እንዲያገኝ።
ሰላም አድማጭ ተመልካቾቻችን፣ ይህ ኤልዳ ኦርቶዶክስ መንፈሳዊ ሚዲያ ነው። አሁን ያለንበት ስፍራ ቱሉ ታጀብ ደብረ ምጥማቅ ቅድስት ልደታ ለማርያም በተቀደሰው ስፍራ ቤተክርስቲያን ቅጽር ግቢ እንገኛለን። እንግዲህ በዚህ ቦታ ላይ በጠበሉ ተጠምቀው የዳኑ የተፈወሱ ምስክርነትን የሚሰጡበት ድንቅ ፕሮግራም ነው ማለት ነው። ከእናታችን ጋር ቆይታ የምናደርግ ይሆናል። እናታችን ስሞትን ያስተዋውቁንና በዚህ በተቀደሰው ስፍራ ላይ ብዙዎቹ ከተለያየ ህመም እንደዳኑ ብዙዎቹ ምስክርነትን እየሰጡ ይገኛል። እርሶም እንግዲህ የዚህ በረከቱ ተሳታፊ ኖትና ስሞትን ያስተዋውቁንና በዚህ ቦታ ላይ የተደረገሎትን ለዓለም ለሚከታተለው ህዝበ ክርስቲያን ይንገሩን።
እሺ፣ ብዙአየሁ ባልቻ እባላለሁ። ብዙአየሁ ባልቻ እባላለሁ። እኔ እዚህ ቦታ ሲቆረቆር ነው የመጣሁት። ስመጣ ሶስት ልጆች ናቸው የታመሙብኝ። ሶስቱን ይዤ መጣሁ እና አንደኛዋ ላይ ተገለጸና ወንዱ እንዲሁ የደበተውም ብቻ ብዙም አልተገለጸም። ተመልሼ ሰው መቼም ጽኑ አይደለም። ከዚህ ሄጄ ሽንቁሩ ሚካኤል ወሰድኳቸው። ከዛ እዛም እየታመሙብኝ መጣሁ። ብዙ አመታት ከቆየሁ በኋላ እዚህ አልቀርም፣ እዚሁ በቃ በስለትም ጽዋም ገባው። ለአንደኛውም ተሳልኩ። የአርሴማ ጽዋ ቀመስኳት፣ እሷ ዳነችልኝ። አሁን እነኚህ ሁለቱ ይቀሩኛል። ከዛ እነሱ ሁለቱ ሲቀሩ ልደታ ሁሌ እመጣለሁ ደጅሽ። ለምንድን ነው ስንት ሰው ሲፈወስ አለው፣ አይነ ስውር ሲበራ አለው፣ ሽባ ሲተረተር አለው። ለምንድን ነው የኔን ልጆች የማትፈውሽኝ? ከደጅሽ ልቅር እንዴ? መምጣቴን ጠላሽ እንዴ ብዬ አማርራለሁ፣ አለቅሳለሁ። ወደ ለእሷ ነው የምነግረው፣ ለማንም አላወራም። ስመላለስ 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 አንደኛዋ አርቶ አርሴማ ሄደች። እዛ ብዙ አጋንንት ወጣላት፣ እየታረደ ይወጣላታል። እሷ እየተፈወሰች ሄደች። ይሄኛው የዛሬ አመት ፍልሰታ በአንድ አይደለ ነሐሴ 1 ሱባኤ ሩፋኤል ያስኩኝ። በሁለት አብዶ ልብሱን ጥሎ መጣ። አሁን ልብሱን ጥሎ ሲመጣ እዛ በቃ ይዤው ተቀመጥኩ። ምንም አልቻልኩትም፣ በሰንሰለት ታሰረ። ከዛ ቄሶቹ ይሄን ልጅ ይዘሽ ውጪ አሉኝ። ጥበቃዎቹ መጀመሪያ ጥበቃዎቹ ስሉኝ እንዴት ይዤ እሄዳለሁ? ወደ እግዚአብሔር ሸሽቼ ወደ እሱ ይምረኛል ብዬ መጥቼ ለምንድን ነው ይዤው የምሄደው? የት ልሂድ አልኳቸው። አይ ወደ ሌላ ውሰጂው አሉኝ። እመቤቴ የማይሰለችሽ እናቴ አንቺው ጋር ይዤ ልምጣ ለስራ ይመቸኛል ብዬ ነው ጠልቼሽ አይደለም አልኩና በስድስተኛው ቀን ይዤ መጣ። እዚህ ይዤው መጣ። ስመጣ ሌሊቱን በሙሉ ግሌደር እንዲህ አይቆፍርም። መሬቱን ሲቆፍር ሲቆፍር የጎረጎደ አሁንም አልሞላም። ያ የቆፈረው ያንን ሲቆፍር አደረ፣ ሲበትን አደረ። እኔ እዚች ጋ ድንጋይ ላይ ነው የተኛሁት። እመብርሃን እያልኩኝ ሳለቅስ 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 በስንተኛው ቀን ጽላቱን ስዞር እኔ እብድ ይዤ አልጸልይም፣ እብድ ይዤም ከአንቺ ጋር አልዞርም። አንቺ ተመልከቺ፣ ይኸውልሽ እብድሽን ይዣለሁ። እመብርሃን ለምንድን ነው ለእኔ የማትደርሺው? ምን አረኩሽ እላለሁ በቃ ብዬ እማርራለሁ፣ አለቅሳለሁ። ሳለቅስ አደርኩ፣ ሳለቅስ ዋልኩኝ። መጨረሻ ላይ እመቤቴ አድናኛለች፣ አውጭኝ ከዚህ አለ፣ አውጭኝ ውጣ ብላኛለች ይለኛል። እንግዲህ ይታየው ሆነ አላቅም። ከዛ ደግሞ እዚህ አርቶ አርሴማ ይዤው ሄድኩ። እዛ ይዤ ሲሄድ ጭራሽ ይሄ ተቃጥሎ መጣ።
ከዛ ሲመጣ ለምንድን ነው ምን ሆንክ ስለው እመቤቴ ጥቁር ለብሳ እያለቀሰች ና እኔ ነኝ የምምርህ አለችኝ አለኝ። እሺ ብዬ እዚሁ መለስኩት። ያ ሰንሰለት ያው እግሩ ላይ እንደታሰረ ነው። እንዲሁ ሲቀመጥ ሲቀመጥ ጠፍቶ ሄደ ወደ ቤት። አይ ሳትምሪ ሸኘሽው አልኩኝ። መጨረሻ ላይ ሰንሰለቱን ፈቶ ድኖ ራሱ መጥቶ መድረኩ ላይ ቆሞ መሰከረ፣ ዳነልኝ። ብዙ ህዝቦችም እዚህ ጋር ብዙ ሰዎችም ከሽባነትም የተፈቱ አሉ። አይናቸው የበራ አለ። እብድ ስንት ብዙ እብድ ድኗል። ብዙ ታምር ተሰርቷል እዚህ ቦታ ላይ። እዚህ ቦታ ግን ምንም የለም፣ ባዶ መሬት ነው። እኛ ስንመጣ አዳሙ አለ፣ አሌክስ አለ፣ በህይወት የተለየችኝ ሰኒ አለች፣ ሌሎችም ልጆች አሉ። እነዚህ ናቸው ጸሎት የምናደርሰው እዚህ ጋር። ዋሻም እዚህ ጋር ክርስቶስ ሰምራ ዋሻ ቆፍረን እዚህ ጋር ቤት ነበረች። እሷ ጋር እየጸለይን ምን ስንል እንደውም አንድ ቀን የእሑድ ቀን ነው ስቅስቅ ብዬ አለቀስኩ። ያለ ጽላት ይሄ ቦታ እንዴት ይሆናል? እመቤቴ ምን ነው አንድ ታቦት አምጭልን እያልኩኝ አልቅሼ እንትን ስል ሳምንት አልሞላም ታቦቱ ይተከላል ብሎ ተወራ። ተመስገን በስውር ለመንኩሽ አንቺ በይፋ አሳየሽኝ ብዬ አመሰገንኩ እና ብዙ ሰዎች ድነዋል። ለኛ እንደደረሰች ለህዝበ ክርስቲያኑ ሁሉ ትድረስ። ሁሉም መጥቶ ይይ እዚህ ቦታ ሁሉም ይፈወስ፣ ለህዝበ ክርስቲያኑ ሁሉ ይሰራጭ እና ድነቷም ቦታም ተአምር ድንቅ ቦታ እንደሆነ ሁሉም አይቶ ይረዳ እና ብዙ ነገሮች ሰርታልኛል። ባለቤቴ ደግሞ ይታመምብኛል። ባረቄ መድኃኒት ሰጥቶኝ ያንን መድኃኒት ጠጥቶ ቤት ስቶ ሄዶ ቤት እንደገና ሰው መልሶት ቤት ውስጥ ወድቆ ከዚህ ጸበል እየወሰድኩ አጠጣዋለሁ፣ ግን ምንም ሊመጣልኝ አልቻለም። በቀደም ደግሞ የልደታ መድኃኒት ጸበል ሰጠሁት። ስሰጠው አስመለሰው። ማታ ላይ ስመጣ ደም ነው ያስቀመጠው። ያንን ጸበል ትላንትናም ጠጥቶ እኔ ሁለተኛ ይሄን ጸበል አንጠቀም አምስት ጊዜ ያስቀመጠኝ የቆየ ከሮቶ ውስጥ የበሰበሰ አምጥተሽ ይለኛል። ተው ሊምርህ ነው ተው ብዬ ተቆጣሁት። ዛሬም ቁጭ አድርጌለት ነው የመጣ። ይጠጣ አይጠጣ አላቅም፣ ግን እሱ በስውር እየሰራለት ነው። አልመጣ ብሎኛል። ጸልዩልኝ፣ ደጇ ረግጦ እንዲፈወስልኝ። በጣም በመንፈስ ተይዞ ነው ያለውና አሁን ልጄም ድሎልኛል። ክብር ምስጋና ይድረሰው። ያችም አንደኛዋም ትዳር ይዛ ወልዳለች፣ ምራልኛለች። ክርስቶስ ሰምራ፣ ልደታ ማርያም፣ አርሴማ ቅድስት፣ ክብር ምስጋና ለሁሉም። እኔ ተናግሬ አልጨርሰውም። የኔ ተአምር ብዙ ነው፣ ብዙ ነው። ሰዓቱም ሄዷል። አመሰግናለሁ። እናንተም እግዚአብሔር እዚህ ያመጣችሁ። አሁን መጨረሻውን ደግሞ ያመሳምርልሽ በሉኝ፣ ጸልዩልኝ።
አድማጭ ተመልካቾቻችን እንግዲህ እናታችን እንግዲህ የተደረገላቸውን ነገር ወደ እናንተ በራሳቸው አንደበት ወደ እናንተ አድርሰዋል። እናንተስ በተለያየ ነገር በቤታችሁ በዛር፣ በመተት፣ በድግምት፣ በተለያየ ነገር ታስራችሁ እንዳሰሩ የተደረገባችሁ፣ ቤት ውስጥ መስማማት ያልቻላችሁ፣ በብዙ ነገር የተያዛችሁ ኑ በዚህ ስፍራ ላይ ዳኑ። የእናታችን የቅድስት ክርስቶስ ሰምራ፣ የእናታችን የቅድስት አርሴማ፣ የቅዱስ ሚካኤል፣ የአቡነ ተክለ ሃይማኖት፣ የአቡነ ሀብተ ማርያም፣ የብዙ ቅዱሳን ጠበል በዚህ ቦታ ላይ ይገኛል ማለት ነውና ይሄ ብቻ አይደለም። ዋሻ ገብታችሁ ብዙ ጥያቄና መልስ የምታገኙበት፣ በተለይ ፍልሰታን ጾም ተያይዞ የዓመት ፍቃድ የወሰዳችሁ እንደዚሁም በተለያየ ስፍራ ላይ ያላችሁ መታችሁ በዚህ ቦታ ላይ በረከትን አገኙ፣ ዳኑ የሚሉ መልእክቶችን ወደ እናንተ በቦታው ላይ ተገኝተን እያደረስን እንገኛለን። እንደውም እኛ ያው ከረፈፈደ ነው የመጣ ነው በዚህ ቦታ ላይ እንጂ ብዙዎቹ ለምስክርነት ተዘጋጅተው እንደምንመጣ ሰምተው እየጠበቁን ነበርና እንግዲህ በቀጣይ በምናደርገው ጉዟችን ላይ መምጣታችንም የማይቀር ስለሆነ የሌሎችንም ምስክርነት ወደ እናንተ የምናደርስ ይሆናል ማለት ነው። ደግሞ አንዲት እህታችን ከልጇ ጋር እዚህ ቦታ ላይ የተደረገላትን ነገር ትነግረናለች። ስምሽን አስተዋውቀሽ የተደረገልሽን ነገር ንገሪን እስቲ።
እሺ፣ ስሜ እህቴ ገብሬ።
እሺ፣ በዚህ ቦታ ላይ ስትመጪ ከመምጣትሽ በፊት ምን ነበር? እዚህ ቦታ ላይ ደግሞ ከመጣሽ በኋላ ምን ተደረገልሽ?
እዚህ ቦታ ላይ ስመጣ በጣም አይምሮዬን አላውቅም። በጣም ታማሚ ነኝ። በዛር በመተት በብዙ በኮተት በአጋንንት ብዛት የተወጠርኩኝ የተያዝኩኝ አይምሮዬን አላቅ ልጆቼን የምቀጠቅጥ እብድ ሴት ነኝ። እኔ ወደዚህ ደጅ ስመጣ ብዙ ገዳም ሄጃለሁ፣ ብዙ ጸበል ሄጃለሁ። ልደታ ማርያም መጥቼ እመቤቴ ነች የፈታችኝ።
አሁን አድናኛለች፣ ድኛለሁ። በዚህ ላይ እኔ መሀይብ ነኝ፣ ትምህርት የለኝም። ማንበብ ፈልጋለሁ። ሲያነቡ ህመሜ፣ ጭንቀቴ የሚያስጨንቀኝ መንፈስ ድርሳን ሲነበብ አጠገቤ ሻል ይለኛል። ልጄ አንብብልኝ ብለው እሱም ባጋንንት ተያዘ፣ እምቢ አለኝ። አለቀስኩ አለቀስኩ። እመቤቴ በህልም ተገለጸችልኝ። ግለጭልኝ ማርያም አልኳት። አሁ ያልተማርኩት አሁን በርቶስ ማርያምን አነባለሁ፣ አርጋኖ ማርያምን አነባለሁ፣ መዝሙረ ዳዊትን አነባለሁ፣ ገብረ መንፈስ ቅዱስን አነባለሁ። ሁሉንም ገድላቶች ሁሉንም በቃ አነባለሁ። አሁን ሰባቱን ማታ እስከ 9 ሰዓት ድረስ በቃ ማንበብ ነው ስራዬ። በቃ ይሄ ተሰጥቶኛል። እግዚአብሔር ይመስገን ደህና ነኝ። ሙሉ ለሙሉ ድኛለሁ። ለእኔ ያልተደረገ ምንም ነገር የለም። ለእኔ ብዙ ነው የተደረገልኝ፣ ተዘርዝሮ አያልቅም። የፈረሰ ቤቴ ታድሷል። የፈረሰ ነፍሴ ታድሷል። ልጆቼ ታድሰዋል። ብዙ ነገር ተደርጎልኛል። አልፎ ተርፎ ዘር የለኝም ብለሽ አልቅሰሻል ብላ በህልም እች ልጅ የሰጠችኝ ማርያም ነች። እቺ ልጅ መረገዟንም መወለዷንም አላቅም። አምጥቼ ለልደታ ማርያም ነው የሚሰጠውት። ለእኔ ብዙ ነገር ነው የተደረገው። ለእኔ እንደተደረገልኝ ለሁሉ ህዝበ ክርስቲያን፣ ሁሉም ህዝበ ክርስቲያን ወደ ልደታ ማርያም መጥቶ እኔ እንዳገኘሁት ያገኝ፣ እኔ እንደዳንኩት ይዳን። ቤቴ ያምሯል፣ ኑሮ ያምሯል፣ ብዙ ነገር ተደርጎል። ጸሎቴ ከምንም በላይ ጸሎቴ ጸልዬ ብድግ ስል ከማር ከወተት ከበላ ሰው በላይ እጠግባለሁ፣ ደስ ይለኛል። እግዚአብሔር የተመሰገነ። ግን አሁን ትንሽ ችግር ያለው እዛ ቤት ውስጥ፣ እዛ ግቢ ውስጥ፣ እዛ ቤት ውስጥ ስገባ እዛ ቤት ውስጥ ብቻ ነው የሚያመኝ እንጂ ስወጣ ጤነኛ ሰው ነኝ። እዛ ቤት ውስጥ ግን ይታገለኛል። እግዚአብሔር ይመስገን አሁን ጊዜው ደርሷል። እሱም አሁን ፈርሶ የሚገባውን ሰጥተውን ልሄድ ነው አሁን። እግዚአብሔር ይመስገን። ይህንንም ደግሞ ትፈጽማታለች። ለእኔ የሚሳናት የለም። ሰውን ያህል ነገር ሳላቅ የሰጠችኝ እመቤቴ ነች።
መልካም አድማጭ ተመልካቾቻችን፣
በህልሜ ዘርሽን አበዛዋለሁ ብላኝ ነው እቺ ልጅ የተወለደች። የልጅ ልጅ ነች። እችም የልጄ ልጅ ነች። እችም የልጄ ልጅ ነች። ግን እቺ ልጅ መረገዟንም መፈጠሯንም እኔ አላውቅም። በቃ የምጥ ዕለት ብቻ ነው የማውቀው። እና ዘርሽን አበዛዋለሁ ብላኛለች በህልሜ። ይኸው ልጅ አግኝቻለሁ። እመቤቴ ትመስገን። ብዙ ነገር ተደርጎልኛል። እግዚአብሔር ይመስገን። ህዝበ ክርስቲያኑ ወደዚህ ጸበል መጥቶ እኔ እንደዳንኩት እንዲድን፣ እኔ እንዳገኘሁት እንዲያገኝ፣ ከዛር አጋንንት እንዲገላገል፣ ከቡዳ ከመተት ከአይነ ጥላ ከኮተት እንዲገላገል በእመቤቴ ስም እንዲድንልኝ እነግራለሁ፣ አስተላልፋለሁ።
መልካም አድማጭ ተመልካቾቻችን፣ በዓለም ላይ ሙሉ ሀብት ቢሰጠን ድንግል ማርያም የሰጠችን ጸጋ በላይ ግን አይበልጥም ወዳጆቼ። ስለዚህም ሳትማር ሳታነብ ፊደል ሳትቆጥር እመብርሃንን ጠየቀቻት። ነገር ግን ጠይቃት ያጣችው ነገር የለም። ማንበብ ቻለች። የጠየቀቻትም ደግሞ በጸሎት እንድትበረታ የሚፈታተናትን አጋንንት እንዲያርቅላት በጸሎት እንድትበረታ ጠየቀቻት እመብርሃንን። ይኸው ገለጠችላት። ሰባቱን የጸሎት ጊዜ ታደርሳለች። የጠየቀቻትን ሁሉ ፈጸመችላት። እናንተም ኑ በዚህ ቦታ ላይ እናታችን ቅድስት ልደታ የምትሰራው ድንቅ ታምር አያልቅም። ገና ብዙ ነው ወደ እናንተ ልናደርስ ያሰብነው። እንግዲህ አሁንም እህታችን መልእክቱን ጥሪውም ኑና ዳኑ ተፈወሱ ነው። ስለዚህም እህቴ ከዚህ በላይ ደግሞ ተደርጎልሽ ዳግም ደግሞ በአውደ ምሕረቱ ለምስክርነት ታብቃሽ። አብረሽን ተገኝተሽ ደግሞ ይህን ምስክር ስለሰጠሽ እናመሰግናለን። አሁንም ፕሮግራማችን እንደቀጠለ ነው። አድማጭ ተመልካቾቻችን እናንተም መታችሁ ልጅ ያጣችሁ ልጅ የምታገኙበት፣ ጤና ያጣችሁ ጤና የምታገኙበት፣ ስራ ያጣችሁ ስራ የምታገኙበት፣ በብዙ የህይወት ቋጠሮ ውስጥ ያላችሁ በሙሉ እናታችን ቅድስት ልደታ፣ እናታችን ቅድስት ክርስቶስ ሰምራ በሱባኤ እየገቡ ብዙ መልስ የሚያገኙበት ቦታ ነው። ኑ አሁንም ጥሪያችን ነው። አሁንም ሚዲያው ኤላ ሚዲያ ነው። መርሃ ግብራችን እንደቀጠለ ነው። ቆይታችሁ ከኛ ጋር እንዲሆን በአክብሮት እየጋበዝን መልካም ቆይታን ተመኘን።